የዩክሬኑን ጭካኔ የተሞላበት ጦርነት ለማስቆም በታለመው በትናንቱ የሪያዱ ንግግር የዋሽንግተንና የሞስኮ ባለስልጣናት የተሳተፉ ሲሆን ኪቭ ግን አልተገኘችም። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ እንደተናገሩት ሁለቱ ወገኖች የኤምባሲ አባላትን መመደብና ከፍተኛ የሰላም ድርድር ተሳታፊ ቡድኖችን በማሰናዳት ዙሪያ በስፋት ተስማምተዋል። ፕሬዝደንት ትራምፕም ፍሎሪዳ በሚገኘው የማራላጎ መኖሪያቸው በሰጡት ቃል ስለ ንግግሩ ስኬት ያላቸውን ተስፋ ገልጸዋል። ዩክሬን ባለመጋበዟ የቀረቡ ትችቶችንም ተከላክለዋል።
I think I have the power to end this war, and I think it's going very well.
ይህንን ጦርነት ለማስቆም አቅሙ ያለኝ ይመስለኛል። ደግሞም በጥሩ ሁኔታ እየተራመደ ነው። ነገር ግን እኛ አልተጋበዝንም መባሉን ዛሬ ሰማሁ። እንግዲህ 3 ዓመት ሙሉ ተጋብዛችሁ ነበር። በ3 ዓመት ውስጥ ጦርነቱን ማቆም ነበረባችሁ። ቀድሞውንም መጀመር አልነበረባችሁም። ስምምነት ላይ መድረስ ትችሉ ነበር።
በማስከተልም የዩክሬን ፕሬዚደንት ቮሎዲሚር ዜሌንስኪ የሕዝብ ድጋፋቸው መጠን ጦርነቱ በተጀመረበት ጊዜ ከነበረበት ከፍተኛ ደረጃ ማሽቆልቆሉን የድርድሩን አስፈላጊነት በሚጠቁም መልኩ አንስተዋል።
When they want a seat at the table, you could say the people.
ድርድሩ ጠረጴዛ ላይ መቀመጥ ከፈለጉ ዩክሬን ሕዝብ ምርጫ ካካሄድን እኮ ብዙ ጊዜ ሆነን ማለት የለበትም እንዴ ሊባልም ይችላል እኮ። ይህ ሩሲያ የምትለው አይደለም፣ እኔ ነኝ ያነሳሁት፣ እኔና ሌሎች ብዙ አገሮች።
ዜሌንስኪ በበኩላቸው በሚደረጉ በማናቸውም ውይይቶች እሳቸውም እንዲሁም የአውሮፓ ሕብረትና ቱርክ መካፈል እንደሚገባቸው አንካራ ላይ ሆነው ተናግረዋል።
ዩክሬንም ቀጠናችንንም አውሮፓንም በተመለከተ ጦርነቱን ለማስቆም የሚደረግ ማናቸውም ድርድር በሩሲያ ወረራ በተጎዱት በዋናዎቹ ወገኖች ጀርባ መካሄድ እንደሌለበት የማምንበት ጉዳይ ነው።
የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በበኩላቸው የውይይቱን ጠረጴዛ ማስፋት አያስፈልግም በማለት ሀሳቡን ውድቅ አድርገዋል።
የአውሮፓውያኑ ፍልስፍና የትም አልሄደም። ስለዚህ ድርድሩ ጠረጴዛ ላይ ምን እንደሚያደርጉ አላውቅም። የሚፈልጉት ጦርነቱን የሚያቆም ብለው የማታለያ ሀሳቦችን በማቅረብ እንደ ልማዳቸው፣ እንደ ተፈጥሯዊ ባህሪያቸው ጦርነቱን ለመቀጠል ከሆነ ለምንድን ነው ሁሉንስ ቢሆን የምንጋብዛቸው?
ተንታኞችም ኪቭና ሞስኮ ምን ያህል የሰፋ የአቋም ልዩነት እንዳላቸው ሲታሰብ ላቭሮቭ ያሉት የተወሰነ ምክንያታዊነት እንዳለው ነው የሚናገሩት። ፍሬድ ኬገን በአሜሪካን ኢንተርፕራይዝ ኢንስቲትዩት በሚባለው የፖሊሲ ጥናት ተቋም ተንታኝ ናቸው።
ዩክሬናውያን ሪያድ እንዳይገኙ የተደረገበት መንገድና ሌላውም ነገር ትንሽ ከመጠን ያለፈ ይመስለኛል። ሁኔታው በጠቅላላው ግልጽ አይደለም። ለየብቻ ዲፕሎማሲ መስመር ከፍቶ መስራቱ እርግጥ የሚፈለገውን ትልቅ ውጤት ላያመጣ ይችላል። ግን በወገኖቹ መካከል ያለው ልዩነት ምን ያህል ሰፊ እንደሆነ ሲታሰብ መጥፎ አይደለም።
ፕሬዚደንት ትራምፕ በድርድሩ ስለሚያካትቷቸው ስለ አንዳንዶቹ ነጥቦች በይፋ ተናግረዋል። ይህን የሚተቹ ተንታኞች አሉ። በውጭ ግንኙነቶች ካውንስል ከፍተኛ አባል የሆኑት ቻርልስ ካፕቻን።
Trump has spoken openly about some of his terms, which some analysts question.
The one criticism that I would levy
በትረምፕ አስተዳደር ላይ የምሰጠው አንድ ትችት ቢኖረኝ ድርድሩ በደንብ ከመጀመሩ በፊት አንስቶ ከመጠን በላይ ስለመደራደሪያ ነጥቦች በይፋ ተናገረ። የዩናይትድ ስቴትስ ወታደሮች አይላኩም፣ የኔቶ አባልነት ጉዳይ አይገባም አለ። ይሄ ከፈረሱ በፊት ጋሪውን ማስቀደም ሆነ። ምክንያቱም የምንፈልገው ግድያውን የሚያስቆም ስምምነት ላይ እንዲደረስ ነው።
የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ውይይቱ እንደሚቀጥል ተናግረዋል። ቀጣዩ ዙር ዩክሬንን ይጨምር እንደሆነ ግን አልገለጹም።